ሰላም ተማሪዎች፣ እንዴት ናችሁ? ሁላችሁም በጉጉት ስትጠብቁት የነበረው የ2017 entrance ፈተና ወስዳችሁ placement በጣም ብዙ ተማሪዎች መቼ ነው መቼ ነው እያላችሁ ጠይቃችሁ ነበረ። So ዛሬ አሁን ነው መግለጫ የወጣው እና ሁላችሁም የገባችሁ ዩኒቨርሲቲ placement ኣችሁን ማለት ማለፊያ ነጥብ ያመጣችሁ ተማሪዎች ዩኒቨርሲቲ የተመደባችሁበትን ዩኒቨርሲቲ አሁን የገባችሁ ማየት ትችላላችሁ እና እንዴት ማየት እንደምትችሉ ሁሉንም አንድ በአንድ አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ቀጥታ ወደ ቪዲዮ። እንግዲህ እዚህ ጋር የቴሌግራም የመመልከቻ link ኡን ቴሌግራም ላይ ያስቀምጥላችኋለሁ። እዚህ ጋር በምትመለከቱት መልኩ ማለት ነው። Link ኡን እዚህ ጋር click አድርጋችሁ ትገባላችሁ። ቀጥታ click አድርጋችሁ እንደገባችሁ "Welcome to the SAPS portal" የሚል አለ። እዚህ ጋር application for special support፣ አዎንታዊ ድጋፍ ለሚሹ ተማሪዎች የመመልከቻ አለ። እሱ እዚህ ጋር instruction አለ። ድጋፍ የመቁረጫ ነጥብ ላመጡና የትምህርት ምደባ ወቅት አዎንታዊ ድጋፍ ለሚሹ ተማሪዎች የተዘጋጀ ነው ይሄኛው። I think እስካሁን የሰራ አይመስለኝም። እዚህ ጋር ደግሞ view placement የሚል አለ። ማለፊያ ነጥብ ያመጣችሁ ተማሪዎችና አዎንታዊ ድጋፍ የማትሹ ተማሪዎች፣ ማለትም በመንግስት ወጪያችሁ የማይሸፈን ተማሪዎች placement ኣችሁን የምታዩት እዚህኛው ጋር ነው። እዚህ ጋር view placement የሚል አለ። እሱን access service ትሉታላችሁ። Access service እንዳላችሁት በቀጥታ ወደ ውስጥ ይወስዳችኋል። እዚህ ጋር admission number ታስገባላችሁ። ከዚያም በመቀጠል first name የሚል አለ። እሱን ካስገባችሁ በኋላ search placement ትሉታላችሁ። ትንሽ ወደታች እንደውም እያስገባውን ያሳያችኋለሁ። እና በዚህ መልኩ ስማችሁንና admission number ኣችሁን ካስገባችሁ በኋላ search placement ትሉታላችሁ። ይቅርታ፣ እዚህ ጋር አንድ ቁጥር ጎሏል። ከዚያ በምትመለከቱት መልኩ እዚህ ጋር የተመደባችሁበትን ዩኒቨርሲቲ result university ብሎ placement result እዚህ ጋር ያመጣላችኋል። Natural science assigned፣ እዚህ ጋር የተማራችሁበት ትምህርት ቤት፣ region ኣችሁ፣ stream ኣችሁ ምናምን፣ exam year ኣችሁ ይጠቀስና ውጤታችሁም እዚህ ጋር አለ፣ ስማችሁም አለ። ከዛ የተመደባችሁበትን ዩኒቨርሲቲ ደግሞ እዚህ ጋር መመልከት ትችላላችሁ። ከዚህ በፊት ፎርማችሁ የሞላችሁት እንደዚህ ነበረ እና መሀል ላይ ካላስታወስኳችሁ በጣም ይቅርታ። መመልከቻ link ኡን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። የቴሌግራም channel link ደግሞ ከስር comment section ላይ ተቀምጧል። ይመቻችሁ።